በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 25። በሀገራችን ኢትዮጵያ በመላው ዓለም የምትገኙ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና በሕይወትና በበረከት ጠብቆ አደረሳችሁ። ትንሣኤና ሕይወት እኔ ነኝ ብሎ የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንንም ቃል የተናገረበት ስፍራ ይወደው የነበረው አልዓዛር በሞተ ጊዜ ወደ ቢታንያ ሄዶ በነበረበት ሰዓት የአልዓዛር እህት ማርታ በደጅ ወጥታ በተቀበለችው ሰዓት ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር ብላ ባለችው ጊዜ አይዞሽ ወንድምሽ ይነሳል አላት ጌታ። በዚህን ጊዜ ማርታ ከጌታ እግር ስር ተቀምጣ ቃሉን የሰማች የተማረች ናትና ትንሣኤ ሙታን መኖሩንም ታምናለችና ጌታ ሆይ በመጨረሻው ቀን በትንሣኤ ወንድሜ እንደሚነሳ አምናለሁ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህን ጊዜ ነበር ሕይወትና ትንሣኤ እኔ ነኝ፣ በእኔ የሚያምን ቢሞት እንኳ ሕያው ይሆናል ብሎ ይህንን የሕይወት ቃል መሰከረላት። በቃሉም መሰረት መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሞት አስነስቷል። እንግዲህ መድኃኒታችን ኢየሱስ ክርስቶስ እሱ ትንሣኤ ነው፣ እሱ ሕይወት ነው። የሕይወትም የትንሣኤም ባለቤት መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል መከራን ተቀብሎ የመስቀል ሞት ተፈርዶበት ሞቶ በመቃብር 3 መዓልት 3 ሌሊት አድሯል። እነሆ አስቀድሞም ገና ከመሞቱ መከራም ከመቀበሉ አስቀድሞ ይህ ነገር እንደሚፈጸምና በሦስተኛውም ቀን ከሙታን ተለይቶ እንደሚነሳ ተናግሯቸዋል። ስለዚህ ነው ወደ መቃብር የሄዱት መግደላዊት ማርያምና ሁለተኛይቱ ማርያም ይላታል የነ ያዕቆብ የነ ዮሳ እናት ማርያም ወደ መቃብሩ ሽቱ ለመቀባት በሦስተኛው ቀን በሄዱ ጊዜ እንደጠበቁት ሳይሆን መቃብሩ ተከፍቶ በዚያ በድንጋዩ ላይም የእግዚአብሔር መልአክ ተቀምጦ ባዩ ጊዜ ያ መልአክ የተናገራቸው ቃል እነሆ ሕያውን በሙታን መካከል ስለምን ትፈልጉታላችሁ? እሱ ተነስቷል፣ እነሆ እንደተናገረ ነው ያላቸው። እንደተናገረ አስቀድሞ እነሳለሁ ብሎ እንደተናገረ ተነስቷልና የመቃብሩን ባዶ መሆን ተመልከቱ ነው ያላቸው። ስለዚህ እነዚህ ሴቶች ይሄዱ የነበረው የጌታን መቃብር ሽቱ ለመቀባት ነውና ጌታን ወደው የተደረገላቸውን ድንቅ ሥራ፣ ታምራት፣ ውለታ በማሰብ ነበርና እናንተስ ሲል ይናገራል። ምክንያቱም የመልአኩን ግርማ በማየት የመልኩን እንደ መብረቅ መሆን የልብሱን እንደ በረዶ ነጭ መሆን ተመልክተው መቃብሩን ይጠብቁ የነበሩ ጠባቂዎች እንደ ሞተ ሆነው ወድቀው ነበርና እናንተ ግን የምትፈልጉት የተሰቀለው ኢየሱስን ነው፣ አትፍሩ አላቸው። ዛሬ ወደ ጌታ ወደ ኢየሱስ ክርስቶስ የሚቀርብ የሚመጣ ሁሉ ፍርሃት የለበትም፣ ሞትም የለበትም። መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምን ቢሞት እንኳ ሕያው ይሆናል ብሎ በቃሉ ተናግሯልና በክርስቲያኖች ላይ ዘላለማዊ ሞት ሰልጥኖ አይኖርም። እኛ የተፈጠርነው ለሕይወት ነው። የእኛ ትንሣኤ መኖሩንም በኩረ ትንሣኤ በመሆን የትንሣኤው በኩር በመሆን መድኃኒታችን ኢየሱስ ክርስቶስ ራሱ በፈቃዱ ሙቶ ተነስቶ አሳይቶናልና አስተምሮናልና ነግሮናልና ሁላችንንም ከእሱ ጋር ሕያዋን ሆነን እንደምንኖር እናምናለን። ስለዚህ የትንሣኤን መኖር የትንሣኤን እውነት የምንረዳው ጌታችን ኢየሱስ ክርስቶስ ከሞት ስለተነሳ ነው። በዓለማችን ላይ ብዙ እምነቶች አሉ። የየትኛውም ከክርስትናው እምነት መስራች ከኢየሱስ ክርስቶስ በቀር ሞትን ድል አድርጎ የተነሳ ሌላ የሃይማኖት መሪ የለም። ሁሉም ሞተዋል። ሁሉንም ሞት ገዝቷቸዋል። ሞትን ያልገዛው፣ በሞት ላይ ስልጣን ያለው፣ በሞት ላይ ኃይል ያለው መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ የእግዚአብሔር ወገኖች ዛሬም እኛ እንደ መግደላዊት ማርያም እነዚህ የመልአኩን የምስራች ከሰሙ በኋላ ከሐዘናቸው ተጽናንተው ተረጋግተው፣ የእግዚአብሔር መልአክ የሚያረጋጋ ነውና ለደቀ መዛሙርት ከነገሯቸው በኋላ እነ ጴጥሮስ እነ ዮሐንስ መጥተው የመቃብሩን ባዶነት ከተመለከቱ በኋላ ግን መግደላዊት ማርያም በዚያው በመቃብር ሆና ታለቅስ እንደነበረ በዮሐንስ ወንጌል ምዕራፍ 20 ላይ ተጽፎ እናያለን። ለምን ነበር የምታለቅሰው? ምን ነበር የምትፈልገው? ጌታ ኢየሱስም ጠይቋታል። እሱ የምታለቅስበት ነገር ጠፍቷት ሳይሆን ዛሬ እኛ የምናዝንበትን፣ የምናለቅስበትን፣ የምንጮህበትን ነገር ለይተን እንድናውቅ፣ ምክንያቱን እንድናውቅ፣ የት ማልቀስ እንዳለብን፣ የት መጮህ እንዳለብን እንድንረዳ በማለት ነው። ስለምን ታለቅሻለሽ ብሎ የጠየቃት። እሷም ጌታዬ ጠፍቶብኛል ባለችው ጊዜ እሱ ራሱን ገልጦላታል። ስለዚህ የመግደላዊት ማርያም እንባ ዋጋ የነበረው ነው። ዋጋ አግኝቷል። የፈለገችውን መሻቷን አግኝታለች። ስለዚህ የእግዚአብሔር ወገኖች ዛሬም እኛ በዓለማችን ብዙ የጠፉብን የምንፈልጋቸው ጉዳዮች አሉብን። የምናዝንባቸው፣ የምናለቅስባቸው፣ የምንተክዝባቸው ብዙ ነገሮች አሉ። ከምንም በላይ ለሰው ልጆች ሰላም ያስፈልጋል። ለሰው ልጆች ሰላም ወሳኝ ነገር ነው። በምድራችን ላይ ፍጹም የሆነውን ሰላም አንመለከትም። በየትኛውም ዓለም ላይ የምናየው መከራና ሞት፣ ስደትና እስራት፣ እንግልት የበዛባት ሆናለች ምድራችን። ስለዚህ ለዚህች ምድራችን እውነተኛውን ሰላም ወደሚሰጠው ጌታ በመቅረብ እንደ መግደላዊት ማርያም እንባችንን ልናፈስ ይገባል። እሱ የሰላም አምላክ ነውና፣ እሱ የብርሃን አምላክ ነውና ሁልጊዜ በጸሎታችን አምላከ ብርሃን ወላደ ሕይወት ርእሱ ለአእምሮ እያልን የምንጠራው የብርሃን መገኛ፣ የብርሃን አምላክ፣ የሕይወት መገኛ እያልን የምንለምነው አምላካችን ዛሬም ለዓለማችን ብርሃኑን እንዲሰጥ፣ የጨለመውን ዓለም እንዲያበራልን፣ የትንሣኤው ብርሃን በሁሉም ልቦና ላይ እንዲበራ፣ ምክንያቱም ሰው እውነትን ማየት እንዲችል፣ እውነትን መመልከት እንዲችል፣ ከጨለማ እንዲወጣ የክርስቶስ ብርሃን ያስፈልገዋል። ስለዚህ ዛሬም እኛ በምግባር ምክንያት ሰላም በማጣት፣ ፍቅር በማጣት፣ ኅብረት በማጣት ምክንያት የሞትን ሆነናል። ከመቃብር በላይ ያሉ ሙታን እንዳሉ ቅዱስ ቃሉ ይናገራል። በዮሐንስ ወንጌል በ5ኛው ምዕራፍ ላይ ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል፣ የእግዚአብሔርን ድምፅ ይሰማሉ ያላቸው ሙታን በሕይወት አሉ። ከመታዘዝ የወጡ ከፍቅሩ የወጡትን ነውና ዛሬም እኛ ለሞተው ሕሊናችን የትንሣኤው ቃል ያስፈልገዋል። እኛም በንስሐ አማካኝነት መነሳት አለብን። የእግዚአብሔር ወገኖች ሕሊናችን በንስሐ እንዲነሳ የወንድም ፍቅር፣ የወገን ፍቅር፣ የሀገር ፍቅር፣ የቤተሰብ ፍቅር፣ ከምንም በላይ የሃይማኖት ፍቅር እንዲኖረን በእምነት እንድንጠነክር፣ እንድንበረታ ለሞተው ሕሊናችን ዛሬም የእግዚአብሔር ቃል ያስፈልገዋል። ለዓለማችን በእጅጉ ያስፈልጋታል። ስለዚህ ሕያውን ከሙታን መካከል ለምን ትፈልጉታላችሁ ተብሏልና እኛ ዛሬ በሞተው ዓለም ላይ ያለን ሁሉ በጌታ ቃል ሕያዋን እንድንሆን ከዓለም የሚለየን ይሄ ነው። ሕያዋን ከሙታን ጋር በዓለም ይኖራሉና እኛ የተጠራነው ከዓለም ነው፣ የዓለም አይደለንም። በሃይማኖት ጸንተን ልንኖር ይገባናል። ስለዚህ የእግዚአብሔር ወገኖች ይህን የትንሣኤ በዓል በምናከብርበት ጊዜ ይልቁንም እኛ ኢትዮጵያውያን ሀገራችንን በማሰብ ወገኖቻችንን በማሰብ ይህ በዚሁ ሰሞን በዚሁ በጾም ውስጥ ባሳለፍነው ጊዜ በሀገራችን ኢትዮጵያ በአዲስ አበባ ከተማ የቆሻሻ ክምር በላያቸው ላይ ተደርምሶባቸው የሞቱ ወገኖቻችን እንዳሉ የትላንትና ትውስታችን ነው። ሐዘናቸው ከሕሊናችን ምንጊዜም ቢሆን አይጠፋም። የእነዚህን ነፍሳት በማሰብ እንዲሁም በልዩ ልዩ ቦታ በድንበርም በፖለቲካም ግጭት ሕይወታቸው የሚያልፉ ብዙ ወገኖች አሉና ስለዚህ ለእነዚህ ሁሉ ነፍሳት በመጸለይ በመለመን በሕይወት ያሉትንም በመደገፍ በመርዳት ይህንን የመሳሰለውን በጎ ስራ በመስራት ያዘኑትን በማረጋጋት የታሰሩትን በማጽናናት በመጠየቅ የታመሙትንም በማጽናናት በመጠየቅ በምንችለው ሁሉ ይህንን በዓል ምክንያት ማድረግ በጎ ስራ በመስራት በዓሉን ልናከብረው ይገባናል። ስለዚህ አሁንም እግዚአብሔር አምላክ ለዓለማችን ለምድራችን ሁሉ አማናዊ የሆነ ብርሃኑን ይላክልን። ብርሃነ ከፈኑ ዲቤነ ብላ ነው ቤተ ክርስቲያን የምትዘምረው። አሁን ትንሣኤህን ለምናምን ለእኛ ብርሃንህን ላክልን ነውና የብርሃን አምላክ አምላካችን ጨለማውን ዓለም በብርሃን እንዲያበራልን ሰላሙን ፍቅሩን እንዲሰጠን የእሱ ቸርነቱ ይቅርታው ከሁላችን ጋር ይሁን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት አይለየን። በዓሉ የሰላም የፍቅር የበረከት ያድርግልን። ሀገራችንን ኢትዮጵያን ይባርክልን፣ ይቀድስልን። አሜን።